እሁድን በኢቢኤስ እንደቀጠለ ነው። የተለያዩ የጥበብ ስራዎችን ወደ እናንተ የምናደርስበት ሰዓታችን ላይ ደርሰናል። ዛሬም እንግዳ ይዘን መጥተናል። እንግዳችን አቶ ታደሰ ተሾመ ይባላሉ። ለየት ያለ የጥበብ ስራን ነው የሚሰሩት። በአሳ ቆዳ ላይ የስዕል ስራዎችን ይሰራሉ። ሌሎች ሙያዎችም አሏቸው። ከእሳቸው ጋር ነው ቆይታ የምናደርገው።
እውነት ነው። ጋሽ ታደሰ እንኳን በደህና መጡ።
እንኳን ቆያችሁ።
እናመሰግናለን። ብዙ ጊዜ የእርስዎ የፈጠራን ስራ ለየት የሚያደርገው አሳን ከምግብነት ወይም ደግሞ ከተለያዩ ነገሮች ባሻገር art ላይ አውሎ በአሳ ቆዳ ስዕልን መሳል የተለመደ አይደለም። ይህን ስራ ከጀመሩም ከ30 ዓመት በላይ ሆኖታልና አጀማመሩት ምን ነበር መነሻው? በአሳ ላይ art ን ለመስራት ያሰቡበት ምክንያትስ ምንድን ነው? የመጀመሪያው ኖት ብዬ ስለማስብ ነው።
አመሰግናለኝ። እድገቴ ሀይቅ አካባቢ ነው። ልጅ ሆኜ ሀይቅ ወሎ ውስጥ ማለት ነው። በዛን ጊዜ አሳ አጥማጆችን እመለከታለሁ እና የሚያወጡትን አሳ ደግሞ ለእኔ አግራሞትን ይፈጥርብኝ ነበረ እና እያለ እያለ አዲስ አበባ ወላጆች ሲመጡ እዚሁ ነው ትምህርቴን ሁሉ እንትን ያልኩትና ለከፍተኛ ትምህርት ውጭ ሀገር ተላኩኝ። እዛ art academy ቡልጋሪያ ውስጥ ስማር ሰዎች እንዲሁ ሲያጠምዱ አያለሁኝ እና የልጅነት ያ መንፈሴ ተጫረ። እንዴት ነው ይሄን ነገር እኔ እንደ hobby ስ ማልይዘው ብዬ አገሬ ከመጣሁ በኋላ አቃቂ ነው፣ አቃቂ ቃሊቲ ነው ቤቴና የአሳ ማጥመጃ መሳሪያ ነበረኝና ማጥመድ ጀመርኩኝ። ከዛ በኋላ process out ማድረግ ጀመርኩኝ ቆዳውን ለእኔ አገልግሎት ሊውል በሚችልበት መልኩ እና ተሳካልኝ። ይህን ስኬቴን ለአንድ ሀያሲና ደራሲ ለሆኑ ትልቅ ሰው ስነግራቸው፣ አስፋው ዳምጤ ይባላሉ። የሚሆን ነገር አይደለም አሉ። ወስጄ ስቱዲዮን አሳየኋቸው። አንተ ልጅ እንዴት ይሄ ነገር ተሳካልህ? እንግዳውስ ከሆነ አይቀር ወደ አውደ ርዕይ ይሄን ነገር እናውጣው ብለው የበለጠ ኮረኮሩኝ እሳቸው ራሳቸው እንጂ ይሄን ያህል ልባም ሆኜ አልነበረም። እንደዚህ ኩርኳሮት ስለተከተለኝ ነው። Okay፣ የአዋቂ ሰው። እና ከዛ በኋላ ንባብ ያው የፍልስፍና ጉዳይ አለ፣ የፍልስፍና መጽሐፍ፣ ያደኩበት የሃይማኖት መጽሐፍ አለ፣ ሌሎች ተረታ ተረቶች ጉዳዮችም አሉ። ሌላው ደግሞ ከዚህ ከዕለት እንጀራ ጋር በተያያዘ መልኩ ውሃን የመጠቀሙ ጉዳይ አለ። እነዚህ ነገሮች በጠቅላላ ተሰብስበው ብዙ ድርሰቶችን ፈጠሩልኝ እና ወደ ኤግዚቢሽኑ ከመውጣቴ በፊት አንድ ራሱን የቻለ መግለጫ ለስዕሌ መነሻም መድረሻ የሚሆነው ነገር መውጣት አለበት ለተመልካች። ዝም ብዬ አይደለም ስዕል የምስራው በዚህ እንስሳ ቆዳ ላይ። እንስሳው እጹብ ድንቅ የሆነ ውብ የሆነ ፍጥረት ነው። ከዛ ፍጥረትም አኳያ አንድ ቀን ከኛ ቀድሞ የተፈጠረ ነው ከሰዎች እና እነዚህ ነገሮች ሁሉ ተሰበሰቡና ስለዚህ እኔና አሳ ከፍተኛ የሆነ ቁርኝት አለን ማለት ነው። በእኔ ውስጥ ሶስት እጁ ውሃ ነው፣ በማናችሁም ውስጥ ያለ ነው ሶስት እጁ ውሃ። ስለዚህ ውሃ ከኔ ውስጥ መውጣት አይችልም፣ እኔም ከውሃ ውስጥ መውጣት አልችልም። ልክ አሳው ከውሃ ውስጥ ወጥቶ እንደማይኖረው ሁሉ ማለት ነው። ስለዚህ ይሄ ከፍልስፍናም አኳያ፣ ከሃይማኖትም አኳያ፣ ከተረታ ተረትም ከሜቴሮሎጂም አኳያ በጣም ሰፊ ትርክትን የሚፈጥር ጉዳይ ስለሆነ ለፈጠራ ይስማማኛል ብዬ በዚህ ጉዳይ ውስጥ ገባሁበት እላችኋለሁ። በአጭሩ የምነግራችሁ ነገር ይሄ ነው።
በጣም ደስ ይላል። ምናልባት እኔም አሁን ሂደቱን ማወቅ ፈለግኩኝና ተመልካቾችን ማየት ይፈልጋሉ ብዬ አስባለሁ። የአሳ ላይ የቆዳ ስዕሎች ሂደቱ ምን ይመስላል? አሳውን ከማጥመድ ጀምሮ ቆዳውን አድርቀው ከዛ በኋላ የሚጠቀሟቸው ቀለማትስ በሸራ ላይ ከምንስላቸው ስዕሎች ምንድን ነው የሚለየው ነገር? እስኪ ሂደቱን ነገር።
አሳውን አጠምዳለሁኝ። ከዛ በኋላ ስጋው ያው ለመብል ይውላል አገልግሎት። ቆዳውን ከዛ በኋላ በተለያየ ቅጠላ ቅጠል ሞከርኩት፣ ተሳካ። የሚገርም ነው። ሽታ ሁሉ ጠፋ፣ ቅባቱ ሁሉ ከውስጡ ተወገደ። ስለዚህ ይሄ ራሱን የቻለ ብራና ሆነ ማለት ነው። እንደምታዩት ብራና ሆነ ማለት ነው። አንድ ሰሌዳ ተፈጠረ ማለት ነው። በእንደዚህ አይነት አግባብ ነው እዚህ የ process ኡ ይሄን ይመስላል።
አዎ ጥሩ ነው። እንደውም ባልሳሳት በ1985 ሎሬት ጸጋዬ ገብረመድህን ስዕሎትን የፈጠራ ስራውን አይተው የጻፉሉት ደብዳቤ አለ። ይህንን የፈጠራ ስራዎትን ይዘው በዓለም ላይ ይህንን የአሳ ላይ art ን ጥበብን እንዲያሳዩ የሚል ደብዳቤ ሁሉ ከትልልቅ ሰዎች ደርሰውታል እና የአሳ ቆዳን በ art ላይ መስራት ለአቶ ታደሰ ስዕል ብቻ ሳይሆን ራሱን የቻለ ፍልስፍናም አለው ብለውናል። እስቲ ፍልስፍናውንና አሳውን art ኡን እናገናኝ።
ያው እንግዲህ እዛው መግለጫው ላይ አለ፣ ይዘን መጥተናል። መግለጫውን በጊዜው የሚወጣውን መግለጫ ስያሜው ጥበበ ማይ ይባላል። የስዕሉ ዘዬ ማለት ነው። አቅጣጫው ጥበበ ማይ ያው ወደ እንግሊዝኛው ስንተረጉመው aqua art ማለት ነው። Aqua art ማለት ነው እና ጥበበ ማይ የሚያተኩርባቸው ጉዳዮች በውሃና በአሳ ዙሪያ ነው የሚለው። በውሃና በአሳ ዙሪያ ነው። ተፈጥሮ ሶስት እጁ፣ ፕላኔታችን ሶስት እጁ ውሃ ነው። እኛ ሶስት እጃችን ቅድም እንደነገርኳችሁ ውሃ ነው እና ባልተለመደ ምክንያት ደግሞ ይህን በውሃ ውስጥ ያለውን አሳ የምንለውን ለምግብነት የምንጠቀምበትን እንስሳ ከዛ በተለየ መልክ ሌላ አገልግሎት ፈጠርኩበት። ለማስባቸው መልእክቶች ማስተላለፊያ አድርጌ እና እንደዛ እንደዛ እያለ ነገሩ በጣም ሰፊ ነው፣ ሰፊ ነው። አንድ ሰው ልጻፍ እንኳ ቢል ብዙ ነገሮችን መጻፍ ይችላል ከዛ ውስጥ እና በእንደዚህ አይነት መንገድ ነው እዚሁ ነገር ውስጥ የተገባው። መግለጫውም የሚለው ይህንን ነው፣ ይህንን ነው።
ጥሩ ነው።
አቶ ታደሰ እንግዲህ እርስዎ ከዚህ ከስዕል ሙያ ባሻገር መምህርም ነው፣ ታሪክ ያስተምራሉ፣ ጥበብንም እንዲሁ ያስተምራሉ እና ምናልባት መምህርነቱ ሙያ ለዚህ ስራ ያገዞት ነገር አለ ወይ?
በጣም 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 መምህርነት ከሚያስገኘው አነስተኛ ጥቅም ባሻገር፣ ነዋይ የምንለው የሳንቲም ባሻገር የመንፈስ ሀብታም ነው የሚያደርገው። በግል ያየሁትን ነው የምላችሁ። መምህር ከመሆኔ በፊት ግን ሌሎች መስሪያ ቤቶች ሁሉ ሰርቻለሁ እና ትምህርቴም አንዱ ስዕል ብቻ ሳይሆን የዚህ የህትመተ ብዙ ቴክኒክንም የመጽሐፍ ዲዛይንም ነው ተምሬ የመጣሁት እና አርቲስት ማተሚያ ቤት የ production manager ሁሉ ሆኜ ነበረ። ትምህርት ሚኒስቴርም ያን ለቅቄ የወጣው በኋላ art expert፣ ዋና art expert ነበርኩ። እነዛን ሁሉ ትቼ መጨረሻ ላይ ላስተምር ብዬ ነው ኮተቤ የገባሁት እና በኮተቤ ያገኘሁት በረከት ቀላል ነገር አይደለም። ምንድነው በረከቱ ብትሉኝ ማንበብ ነው። በቃ ማንበብ ማንበብ ማንበብ፣ ትንሽ ስዕል መስራት፣ ከዛ ውስጥ ተጨምቆ የሚወጣ ነገር ካለ ወደ ስዕል ያንን transfer ማድረግ ነው እና ሌላው ተማሪዎቼ ጠያቂዎች ናቸው፣ እንዲጠይቁ ማድረጋቸዋለሁ። ከእነሱም ብዙ ከተማሪዎችም ተምሬያለሁ እውነት ለመናገር ከሆነ።
እውነት ነው።
ስለዚህ መምህርነት ትልቅ በረከት ነው ለእኔ ማለት እችላለሁ።
እውነት ነው። ጥሩ ነው። ብዙ የእርስዎ ስራዎች ቅድም እንዳልነው ከአሳ ቆዳ ላይ የሚሰሩ ስራዎች ናቸው። እዚህም ይዘውልን የመጡ በርከት ያሉ ስራዎች አሉን። ከስዕልነት ባሻገር ኢትዮጵያ ላይ አሉ ብለን የማናስባቸው የአሳ ዝርያዎች፣ ቆዳዎች ሁሉ አሉና ይዘውልን የመጡትን ስራዎች እያየን ብንነጋገርም መልካም ነው።
ደስ ይለኛል።
ያንን እዛ ጋር ያለውን ስዕል እንኳን መመልከት ብንችል ከአንድ የአሳ ዝርያ የተገኘ ቆዳ ነው ወይ ወይስ Nile perch ነው ብለውናል ቅድምና። ብዙ ሰው እነዚህ የተለያዩ የአሳ ዝርያዎች ሀገራችን አሉ ብሎ አያስብም። እንኳን በጥበብ ልንቀይራቸውና ስለ ዝርያዎቹና ስለሰሯቸው ስራ ትንሽ ያጫውቱ።
ሁለት የአሳ ዝርያ ቆዳዎችን ነው ይዤላችሁ እዚህ የመጣሁት። አንዱ የወፍራሙ Nile perch የሚባለው ነው። በትልልቅ ሐይቆቻችን ውስጥ የምናገኘው አሳ ነው ይሄ። ሌላው በትንንሽ ኩሬዎች ሁሉ ሳይቀር የምናገኘው ደግሞ አምባዛ የምንለው የጺማሙ አሳ ነው።
ዚማሙስ
ሁለት አይነት የአሳ ቆዳዎች ናቸው እና ይሄ ሙሉውን ነው Nile perch ኡ፣ ምንም አልተቆራረሰም፣ አልተቆራረጠም። ሙሉውን ነው፣ ሙሉውን ነው። ያኛውም እንደዚሁ ሙሉውን ነው። ሌሎቹን ግን Nile perch ኦችን በሚፈልገው መልክ እየቆራረጥኩኝ እጠቀምባቸዋለሁ እና ያ ግን ሙሉውን ነው። ሌላ እዛ ጋር ብትመለከቱ Nile perch ኡ ወዲያ ሁለት እሱ አሁን ሙሉውን ነው ራሱ የአሳውን ራሱ ቆዳው ምንም ነገር ሳይደረብበት ራሱ ተራኪ ነው፣ ራሱ ውበት ነው።
ብዬ የተውኩት ነው። ያ ራሱ እንግዲህ አንድ ሙሉ የአሳ ቆዳ ነው። እሱም ደግሞ የ catfish ምንለው ወይም አምባዛ እና ይሄኛውም ራሱ እንደዚሁ ነው፣ ሙሉን ነው። ሌሎቹ እየቆራረጥኩኝ ለእኔ በሚያመች መንገድ ተጠቅሜባቸዋለሁ።
ምናልባት እንግዲህ ከአሳ ቆዳነት ባሻገር ግን አቶ ታደሰ በስዕላቸው ማስተላለፍ የሚፈልጉት መልእክት ምንድን ነው? እያየናቸው ነበረ። አብዛኞቹ ሀገርኛ መልእክት ያላቸው ናቸው። አንዳንዶቹ ደግሞ አይተን ልንረዳቸው የማንችላቸው አይነት ስዕሎች አሉና በስዕሎት ማስተላለፍ የሚፈልጉት መልእክት ምንድን ነው? የስዕሎቹን መልእክት ይንገሩን።
የስዕሎቹ መልእክት ቅድም መግቢያ ላይ እንደነገርኳችሁ የሰው ልጅ ከውሃ ጋር ያለውን ቁርኝት ለመግለጽ ነው። ምክንያቱም የዚህ ፕላኔት ወግ እስከማያባራ ድረስ የሰው ልጅ ከውሃ ጋር ያለው ቁርኝት በምንም ታምር አያልቅም፣ በምንም ታምር አያልቅም። ስለዚህ ያንን ነው መተረክ እየሞከርኩ ያለሁት። ገና ወደ ጥልቁም አልገባሁም። ወደ ጥልቁ ስገባ ከቀናኝ እንደ ጥሩ አሳ አጥማጅ ይዤ የምወጣው ነገር ሊኖር ደግሞ ይችላል ከዚህ የተሻለ እና በዚህ ዙሪያ ነው እንግዲህ ስዕሎች የሚያጠነጥኑት።
አዎ፣ እንደው ምን ይቸግራቸዋል አቶ ታደሰ የአሳ ላይ art ን ሲሰሩ ቀለማቶቹም ይለያሉ። አንደኛ አሳን የምናውቀው ሽታ ሁሉ አለው። ሽታውን ለማጥፋት የሚጠቀሙበት፣ ቆዳውን ለመወጠር የሚጠቀሙበት ነገር አዲስም የፈጠራ ስራ እንደመሆኑ አስቸጋሪ ይሆናል ብዬ ገምታለሁ። ምንድን ነው የሚቸገሩት ስራውን በመስራት?
ትልቁ ከግብአትም ባሻገር ትልቁ ፈተናና በጣም የተፈታተነኝ ጉዳይ ቢኖር እውነቱን ልንገራችሁና ይህን አይሆንም የሚባል ነገር እንዲሆን ለማድረግ የጣርኩት ጥረት ነው። በአጭሩ ትዕግስት፣ ትዕግስት በጣም ይፈታተን ነበረ እውነት ለመናገር። እና እንደምታውቁት ፈጠራ ሲፈጠር ፈተና ይበዛዋል እንደ እኔ ከሆነ። የተፈጠረውን ነገር ግን duplicate ማድረግ በጣም የሚቀል ጉዳይ ነው። በጣም የሚቀል ጉዳይ ነው እና ያ ነበር ለእኔ ትልቁ ከግብአትም ከምንም ከምንም ባሻገር ትዕግስት እና እነዚህ የተፈታተኑኝ ፈተናዎች ብዙ ሰው ይሄ ነገር አይሆንም ነበር የሚለውና እንዲሆን ለማድረግ ያደርጉት ጥረት ነው። በቃ ትልቁ ነገር እሱ ነበር ለእኔ የገጠመኝ።
ደስ ይላል በጣም። እነዚህ የተለዩ የስዕል ስራዎች ናቸው። ብዙ ሰዎች ደግሞ ማየት ይፈልጋሉ። የጥበብ ሰዎችም ከነዚህ ስራዎች መማር ይፈልጋሉ ብለን እናስባለን እና ከዚህ በፊት 2000 ላይ ሚሊኒየም ላይ የስዕል ኤግዚቢሽን አዘጋጅተው እንደነበረ፣ እዛ ላይም ስዕሎቾት ቀርበው እንደነበረ ነግረውናል እና ከዚህ በኋላ ምን አይነት የስዕል ኤግዚቢሽኖችን እንጠብቅ ከእርስዎ?
እውነት ነው።
እንግዲህ እሱ በእግዚአብሔር እጅ ያለው ጉዳይ ነው። ወደዚህም እንድመጣ የሆንኩት በልጄ ምክንያት ነው እና contact አድርጋችሁ
አዎ።
አንድ ከዓመት አለፈ በላይ ሆነኝ ከታመምኩኝ እና ሕክምና ላይ ነኝ አሁን ያለሁት። ግን sketch ኦች ይወጣሉ። አሁን ሁሉ ጊዜ ይፈሳል ይፈሳል ይፈሳል። እነዛን materialize የማድረጉ ጉዳይ የሚቀረኝ ነገር ይሆናልና እነዛን ነገር እድሜና ጤናውን መድኃኒዓለም ከሰጠ እነዛ ደግሞ አዲሶቹ ሀሳቦች ደግሞ በእንደዛ አይነት መልክ ለሕዝብ ይቀርባሉ ብዬ አስባለሁ።
እውነት ነው። በስተመጨረሻ እንግዲህ ሰዎች ይህንን ስዕል መግዛት ቢፈልጉ ስራዎት ለገበያ ይወጣል ወይ? ወይስ እርስዎን ማግኘት ቢፈልጉ እነዚህን ስዕሎች መግዛት ቢፈልግ ሰው የት ያገኙታል በሚለው እንጨርስ።
አሁን እንግዲህ እኔም አሁን ልጆች ቅድም እንደነገርኳቸው እየኮረኮሩኝም ነው። ወንበርም ላይ ሆኜ አልጋ ላይ ሆኜ በመጠኑ ስራዎቹ ይቀጥላሉ። የተዘጋውም website ደግሞ እንዲከፈትም ይደረጋል። እነሱ አሁን ለመክፈት እየጣሩ ነው እነሱ ልጆቹ ራሳቸው። በዛ contact ይኖረኛል ብዬ አስባለሁ። በእርግጥም contact ይኖራል፣ contact ይኖራል። በዛ ሁኔታ ይደረጋል ብዬ እገምታለሁ ከጤንነት ጋር።
በጣም ነው የምናመሰግነው አቶ ታደሰ እዚህ ድረስ መጥተው ከኛ ጋር ቆይታ ስላደረጉ፣ ወደ ሙሉ ጤንነቶ ተመልሰው ደግሞ እነዚህን የመሳሰሉ ሌሎች የስዕል ስራዎችን ወደኛ እንዲያደርሱ እንመኝሎታለን። በእሁድን በኢቢኤስ
እውነት ነው።
አመሰግናለሁ።
እሺ፣ እናመሰግናለን።
እኔም እናንተን በጣም ነው የማመሰግናችሁ።
እሺ፣ እኛም እጅግ አድርገን እናመሰግናለን።
እግዚአብሔር ይስጥልኝ።
እሁድን በኢቢኤስ ይቀጥላል። መልካም ጊዜ።